ወርሃዊ ልማድ ላይ ወይም በግልጽ ቋንቋ የወር አበባ ላይ የሆነችን ሴት የልብሷን ጫፍ የነካ ሰው እስከ ማታ ድረስ የረከሰ ነው። የልብሷን ጫፍ የነካ ሰው፣ እሷን አይደለም እምላችሁ፣ የልብሷን ጫፍ የነካ ሰው እስከ ማታ ድረስ የረከሰ ነው። የልብሷ ጫፍ የማይነካ የነበረች ሴት፣ ያቺ ሴት ምን አይነት ሴት ናት? 12 ዓመት ሙሉ ደም ከማህፀኗ ይንጠባጠብባት የነበረችው ሴት። ያቺ የልብሷ ጫፍ መነካት አለመነካት ብቻ አይደለም፣ እሷ የሄደችበት መንገድ ደም ምልክት ስላለው ሰዎች የማይሄዱበት መንገድ፣ እገሊት በዚህ አልፋለች የሚባልበት መንገድ፣ ሰዎች ሁሉ እየሸሹ እንዳትነካቸው እንዳይነኳት እየሸሹ የሚሄዱባት። ይሄ በብሉይ ኪዳን። በአዲስ ኪዳን እመቤታችን ቅድስት ድንግል ማርያም ከመጣች በኋላ፣ ክርስቶስ ከእመቤታችን ከተወለደ በኋላ በጥንተ ስብከቱ ለመጀመሪያ ጊዜ ያሳየው ምን እንደሆነ ታውቃላችሁ? የልብሷ ጫፍ የማይነካ የነበረችዋ ሴት የልብሱን ጫፍ እንድትነካ ፈቀደላት። ክብርና ምስጋና ለአምላካችን ይሁን። አመስግኑ። ከዛ እኔ በጣም የሚገርመኝ እሷ ፈርታ ማን የነካኝ እያለ ሲናገር ፈርታ መታ እየተንቀጠቀጠች በፊቱ ትወድቃለች፣ በፊቱ ድፍት ትላለች። ሊገልጣት ነው የፈለገው። እምነቷ እንዲገለጥ ፈለገ። የሴትነት ክብር እንዲገለጥ ፈለገ። የሴት ልጅ ጥበብ እንዲገለጥ ፈለገ። የሴቶች ኃይል እንዲገለጥ ፈለገ። ከዛስ እንዲህ ነው ያላት ጌታ ልጅቷን፣ ልጄ ሆይ ነው ያላት። በነገራችን ላይ በየትኛውም የመጽሐፍ ቅዱስ ስፍራ፣ የወንጌል ስፍራ ጌታ ይህንን ቃል ተጠቅሞት አያውቅም። ይችን ልጅ ብቻ ነው ልጄ ሆይ ብሎ ለምን ጠራት ቢባል ሴት የተገፋች ነበረች። አሁን ልጅነትን እንደሰጠ አሁን ያቺ ሔዋን የሔዋን እናት የተባለችው የበለሱን ፍሬ በልታ የተረገመችው ያቺ ሴት እዳዋ እንደተደመሰሰላት፣ ታሪኳ እንደተቀየረላት፣ የልጅነት ኃይል፣ የልጅነት ስልጣን፣ የልጅነት መብት እንዳገኘች፣ እኩል እንደሆነች ከወንድ ጋር፣ እኩል መንግሥተ ሰማያት እንደምትወርስ፣ እኩል የዘላለም ሕይወትን እንደምትወርስ፣ እኩል እንደምታገለግል፣ አገልግሎቷ እኩል ከክህነት ጋር እንደሚቆጠርላት ለማሳየት ነው። በነገራችን ላይ ሴቶች ካህን አትሆኑ፣ ካህን የማትሆኑት ክህነት ስለማይገባችሁ አይደለም። በደንብ ልብ ብላችሁ ያልተፈቀደ ነገር ሁሉ የማይገባ ነው ማለት አይደለም። ያልተፈቀደ ነገር ሁሉ የማይገባ የማይመጥን ነው ማለት አይደለም። ለክህነት እናንተ ታንሳላችሁ ማለት አይደለም። ለፓትርያርክነት እናንተ ታንሳላችሁ ማለት አይደለም። ከተፈጥሮ አንጻር ጌታ ይህንን ስላልሰጠን ከጌታ የተቀበልነው ማርያም መግደላዊትም ሳይሆን ጴጥሮስም ስለሾመ፣ ሴቶችን በክህነት ቢሾማቸው ኖሮ ምን ይፈጠር ነበር? ሴቶች ወርሃዊ ልማድ አላቸው። ከ30ው ቀን ውስጥ የሚቸገሩባቸው ቀናት ብዙ ናቸው። ሴት በመውለድ ትድናለች ብሎ ቅዱስ ጳውሎስ እንደተናገረው ካህን እንድትወልድ፣ ፓትርያርክ እንድትወልድ፣ ጳጳስ እንድትወልድ፣ የሀገር መሪ እንድትወልድ፣ እንድታሳድግ፣ እናት እንድትሆን፣ የሁሉ የበላይ የፓትርያርኩ እናት እንድትሆን ነው ለሴት ልጅ ስልጣን የሰጠው። ከፓትርያርክነት ይበልጣል እናትነት። አንዳንድ ነገሮች ያልተረዳናቸው ብዙ ነገሮች አሉ። በጣም ሴትነት በቤተክርስቲያን እንዴት እንደሚከበር እንድታውቁት እንፈልጋለን። ምእመናን፣ ቤተክርስቲያን ሴት ነው የምትባለው። ቤተክርስቲያን እናት ነው የምትባለው። ዳግሚት ሔዋን እየተባለች ነው የምትጠራው። ይህን እናትነት የእናትነትን ጥግ የእናትነትን ልክ ያሳየችን ደግሞ እመቤታችን ቅድስት ድንግል ማርያም ናት። እናትነት ምን እንደሆነ የአምላክ እናት ሆና ከዚያስ ለሁላችን ደግሞ መስቀል ስር እናት ሆና ተሰጠች፣ ተሸለመችን። ክብርና ምስጋና ለአምላካችን ይሁን። ዛሬ የምንማማርበት ርዕሰ ጉዳይ እስከ ዛሬ ስንሰማው እንደነበረው ሁሉ በስብከተ ወንጌል ክፍሉ በተመደበው ርዕሰ ጉዳይ ይሆናል። ለዛሬ እንድንማማርበት የተመደበው ርዕሰ ጉዳይ ነገረ ማርያም ነው፣ ወይም ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። ቃል በቃል ርዕሱ እንዲህ ይላል። ለሰው ልጆች መዳን የድንግል ማርያም መመረጥ ምስጢር የሚል ርዕሰ ጉዳይ ነው። ሰፋ ያለ ሀሳብ ነው። አሁንም ያለንበት ወቅት እንደሚታወቀው እነዚህ 16ቱ ዕለታት የእመቤታችን የቅድስት ድንግል ማርያምን የስጋዋን ፍልሰት እንዲሁም ደግሞ እርገቷንና ትንሣኤዋን ምክንያት በማድረግ የምንጾመው ልዩ ጾም ነው። የተሰባሰብንበት ዋና ምክንያት በ24 ሰዓት ውስጥ ያሉት የምስጋና ስፋቶችና ጥልቀቶች በዋናነት መሰረት የሚያደርጉት የእመቤታችን የቅድስት ድንግል ማርያምን ክብር እና ልዕልና ነው። ስለዚህ ለመዳናችን እመቤታችን ቅድስት ድንግል ማርያም የተመረጠችበት ምስጢር አንደኛ፣ ሁለተኛ እኛ እመቤታችንን የምንመርጥበት ምስጢር፣ ሶስተኛ እመቤታችን ቅድስት ድንግል ማርያምን ስንመርጥ አንዳንዶች ከአምላክ ጋር እኩል ያደረግናት፣ ከልጇ ከአምላካችን ከአምላኳ ከኢየሱስ ክርስቶስ ጋር እኩል ክብር የሰጠናት የሚመስላቸው ሰዎች ይኖራሉና እመቤታችንን መምረጣችን ከአምላክ ጋር ማስተካከላችን ነው ወይ? ወይም እመቤታችንን ማምለካችን ነው ወይ? ፈጣሪ ናት ወይ ማለታችን ነው ወይ? የሚሉ ሀሳቦችን በዚህ ውስጥ የምንዳስስ ይሆናል። በመጀመሪያ ርዕሰ ጉዳዩን ጥርት እናርገው። ለሰው ልጆች መዳን የድንግል ማርያም መመረጥ ምስጢር። አሁን ከመጀመሪያው ጀምሮ ለሰው ልጆች መዳን የሚለውን ሀሳብ ስናነሳ ለሰው ልጆች መዳን የሚያስፈልገው ማን ነው በዋናነት ብለን ልንጠይቅ እንችላለን። ለሰው ልጆች መዳን በዋናነት በመሰረትነት የሚያስፈልገው እግዚአብሔር ነው። የሰው ልጆችም በባህሪው ማዳንና መታደግ የሚችለው እግዚአብሔር ነው። የባህሪ መድኃኒትነት ያለው፣ የባህሪ ሕይወትነት ያለው ራሱ እግዚአብሔር ነው። እግዚአብሔር ሕይወት ተብሎ ይገለጣል። ቅዱሳን ደግሞ ሕያዋን ተብለው ይጠራሉ። እግዚአብሔር የሁሉ ነገር ፍጻሜ፣ መጨረሻ፣ ማለቂያና ማብቂያ ተብሎ ይገለጣል። ቅዱሳን ደግሞ ወደዚህ እውነትና ወደዚህ ሕይወት የገቡ ተብለው ይገለጣሉ እንጂ በራሳቸው ቅዱሳንን ሕይወት ብለን አይደለም የምንጠራቸው። እግዚአብሔርን ሕይወት ብለን እንጠራለን፣ ቅዱሳንን ደግሞ ሕያዋን ብለን እንጠራለን። የቅዱሳን በረከትና አማላጅነት ከሁላችን ጋር ይሁን። እንዲህ ከሆነ ለሰው ልጆች መዳን የሚለውን ሐሳብ ማንሳት ለምን አስፈለገ ቢባል አስደናቂ የሆነው የእግዚአብሔር ባህሪ በማዳን ውስጥ ሰዎችን ያሳትፋል፣ ፍጥረታትን ያሳትፋል፣ እኛን ያሳትፋል። በጣም የሚደንቃችሁም እኛን ራሱ ለማዳን እግዚአብሔር እኛን ራሳችንን ያሳትፈናል። ለምሳሌ አሁን በእነዚህ በ16 ቀናት ውስጥ የእኛ ተሳትፎ አንዱ ለመዳን የምናደርገው ተሳትፎ ነው። የፈቃድ ተሳትፎ፣ እሺ የማለት ተሳትፎ፣ የውዴታ ተሳትፎ፣ የፍላጎት ተሳትፎ፣ የማመን ተሳትፎ፣ እነዚህ ተሳትፎች ናቸው 16 ቀናት። እና የተከበራችሁ ክርስቲያኖች፣ አሁን እንዳው እኔና እናንተ 14 ቀናት፣ 15 ቀናት፣ 16 ቀናት በተራብነው፣ በጦምነው፣ በጸለይነው፣ ሱባኤ በገባነው፣ በወደቅነው፣ በተነሳነው፣ ባስቀደስነው ብቻ እንድናለን ማለት አይደለም። ብቻ ነው ያልኩት፣ በጥንቃቄ ስሙ። ብቻ በእነዚህ ብቻ እንድናለን ማለት አይደለም። የእግዚአብሔር ቸርነት የእግዚአብሔር ርኅራሄ ተጨምሮበት ለመዳን እግዚአብሔር ተሳትፏችንን ምክንያት ያደርገውና መዳንን ለሁላችን ይሰጠናል። ያ ነው የእግዚአብሔር ሐሳብ። ለምሳሌ በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 5 ላይ ሁልጊዜ የሚገለጥ ታሪክ አለ። መጻጉዕን ጌታ ሊፈውሰው ሲል ልትድን ትወዳለህን ብሎ ጠይቆታል። ለምንድን ነው አሁን መጻጉዕን ልትድን ትወዳለህን ብሎ የጠየቀው? መጻጉዕ 38 ዓመት ሙሉ በአልጋ ቆይቷል። ሽባ ሆኗል፣ ከስቷል፣ ሰውነቱ ሰሏል፣ ደቋል። በበሽታ የኖረ ሰው ነው። መዳን እንደሚፈልግ የታወቀ ነው። ያውም ደግሞ እግዚአብሔር መጻጉዕን ልትድን ትወዳለህ ብሎ ለምን ጠየቀው እያወቀ ቢባል ፈቃዱን ይፈልጋል። አስወድዶ አስፈቅዶ እግዚአብሔር ያድናል። በሌላ አገላለጥ የመጻጉዕ ፈቃድ ተሳትፎ መኖር አለበት ለመዳን። ቤተክርስቲያን የምትመጡት ለዚያ ነው። እንድታስቀድሱ የሚደረገው፣ ንስሐ እንድንገባ የሚደረገው፣ ሱባኤ እንድንይዝ የሚደረገው፣ ጸሎት እንድንጸልይ የሚደረገው ፈቃዳችንን በዚህ በኩል እንድንገልጥ ነው። እሺ ማለት ነው። አሁን ቅዳሴ ማስቀደስ ማለት እግዚአብሔር ሆይ እወዳለሁ አንጻኝ ብሎ መለመን ማለት ነው። ማህሌት መቆም ማለት እግዚአብሔር ሆይ እወዳለሁ ፈውሰኝ ማለት ነው። መጾም ማለት፣ መጸለይ ማለት፣ ሱባኤ መያዝ ማለት፣ ማመስገን ማለት፣ እዚህ መምጣት ማለት፣ ጉባኤ መስማት ማለት፣ ወንጌል መስማት ማለት እግዚአብሔር ሆይ እወዳለሁ ባርከኝ፣ እፈልጋለሁ ባርከኝ፣ እንዳትለቀኝ፣ እንዳትተወኝ፣ ሳትባርከኝ አልለቅህም እያሉ ከእግዚአብሔር ጋር በበረከት መታገል ማለት ነው። ትግል ነው። ትግል ነው። እነዚህ አጽዋማት ትግል ናቸው። ሱባኤው ትግል ነው። ጥሬ እየበላን በባዶ እግራችን እየሄድን የምንሰቃይበት ምክንያት እግዚአብሔር እንዲባርከን እየታገልን ነው። ፈቃዳችንን እየገለጥን ነው። ፍላጎታችንን እያሳየን ነው። ስለዚህ እግዚአብሔር በማዳን ውስጥ ተሳትፎ ይፈልጋል። በጣም ደግሞ አስደናቂው ምእመናን ሰዎችን ብቻ አይደለም እግዚአብሔር የሚያሳትፈው፣ በማዳን ውስጥ መላእክትን አሳትፏቸዋል።
ለምሳሌ መልአኩ ቅዱስ ገብርኤልን ወደ እመቤታችን ልኮታል። ለምንድን ነው መልአኩ ቅዱስ ገብርኤልን ወደ እመቤታችን የላከው ቢባል እግዚአብሔር ለእኛ በሚያደርገው የማዳን ስራ ውስጥ የመላእክትን ተሳትፎ ይገልጥ ዘንድ፣ የመላእክትን ስራ ያሳይ ዘንድ፣ የመላእክትን ተባባሪነት ይገልጥ ዘንድ እግዚአብሔር መላእክትን ልኳል። በትንሣኤው ጊዜ መላእክት ነበሩ። በዕርገቱ ጊዜ መላእክት ነበሩ። ጾሞ ጸልዮ ሲጨርስ ጌታ መላእክት ሊያገለግሉት መጥተዋል። የተገለጡበት ጊዜ ብዙ ነበር። ስለዚህ የመላእክት ተሳትፎ አለ። ይሄ ብቻ ይገርማችኋል? የመላእክት ብቻ አይደለም ይመናል፣ የሰዎች ብቻ አይደለም። እግዚአብሔር እጽዋትንም አእባንንም እግዚአብሔር አሳትፏል። ለምሳሌ ከእጽዋት መስቀል ተሳትፎበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰባት እጽዋት በተዘጋጀ መስቀል ላይ ተሰቅሏል። እጽዋት ተሳትፈዋል። በልደቱ ጊዜ እጽዋት ተሳትፈዋል። ወንዞች ተሳትፈዋል፣ አሳይተዋል። አእባን በሆሳዕና፣ ሆሳዕና በአርያም ለወልደ ዳዊት ብለው ድንጋዮች አመስግነዋል። ሕፃናት ተሳትፈዋል። ወጣቶች ተሳትፈዋል። ሽማግሎች ተሳትፈዋል። ሴቶች ተሳትፈዋል። ወንዶች ተሳትፈዋል። ሁሉም በየደረጃው ተሳትፈዋል። ፍጥረትን አሳትፈዋል። ስለዚህ እግዚአብሔር እኛን ሊያድነን ሲፈልግ አጠቃላይ 22ቱን ስነ ፍጥረት ተጠቅሞ ነው እኛን ያዳነን። ስለዚህ ለሰው ልጆች መዳን የሚለውን ሐሳብ ማንሳት ያስፈልገው ለዚያ ነው። ከዚያ ለሰው ልጆች መዳን የድንግል ማርያም መመረት ምስጢር ወደሚለው እንምጣ። በተለይ እኔ የነገረ ማርያምን ትምህርት ሳስተምር በምሳሌ በተደጋጋሚ የምገልጠው የቤተ ክርስቲያን የትምህርትን ስርዓት ነው። የኢትዮጵያ ቤተ ክርስቲያን አራት አይነት የትምህርት ስርዓቶች አሏት። አንደኛው ፊደል የሚባል፣ ሁለተኛው ንባብ የሚባል፣ ሶስተኛው ትርጓሜ የሚባል፣ አራተኛው ምስጢር የሚባል፣ እነዚህ አራት የትምህርት ስርዓቶች አሉ። የመጀመሪያው ትምህርት ፊደል ነው። ፊደል መማር፣ ፊደል ማወቅ ነው። ከዚያ ቀጥሎ ፊደላትን ገጣጥሞ ማንበብ ነው። ወደ ቃል መቀየር ነው፣ ወይም ደግሞ ቃልን ማንበብ ነው። ሁለተኛው የትምህርት ስርዓት። ሶስተኛው የትምህርት ስርዓት ያን የተነበበውን በትርጉም እና በትርጓሜ መማር ነው። ሶስተኛው የትርጓሜ የትምህርት ስርዓት። አራተኛው ደግሞ ከመምህራን የሰሙትን ከቅዱሳት መጽሐፍት ያነበቡትን በምስጢር ደረጃ ማፍሰስ፣ ምስጢረ ሃይማኖት ሳይፋለስ፣ ነገረ ሃይማኖት ሳይዛባ ማመስጠር፣ መራቀቅ፣ እነዚህ የምስጢር ትምህርቶች ይባላሉ። በሊቃውንቱ ብቻ የሚገኙ እነዚህ አራት የትምህርት ደረጃዎች አሉ። የመጀመሪያው ለምሳሌ አንድ ሰው ፊደል ካላወቀ ንባብ አያውቅም፣ ማንበብ አይችልም። ፊደል ካልተማረ፣ ፊደል ካላወቀ ንባብ ማወቅ፣ ንባብ ማንበብ አይችልም። ንባብ ያላወቀ ሰው መተርጎም አይችልም። ትርጓሜ ማስተማር፣ ትርጓሜ መማር አይችልም። ንባብ ያላወቀ ሰው፣ ትርጓሜ ያልተማረ ሰው፣ ትርጓሜን ያላወቀ ሰው፣ ትርጓሜን ያልተረዳ ሰው ማመስጠር አይችልም። አሁን የመጨረሻ የምስጢር ትምህርት ያልነው መሰረቱን የሚያደርገው ፊደል ላይ ነው። ምን ላይ ነው አልኳችሁ? ፊደል ላይ። የመጀመሪያው የትምህርት መሰረት ፊደል ነው። ፊደል ቅርጹ ከተበላሸ፣ ከተሰረዘ፣ ከተደለዘ፣ ከተዘቀዘቀ፣ ቅርጹ ከተቆረጠ ንባቡ ይበላሻል። ንባብ ከተበላሸ ትርጓሜ ይበላሻል። ትርጓሜ ከተበላሸ ምስጢር ይፋለሳል። ስለዚህ እነዚህ አራት ነገሮች መጠበቅ አለባቸው። አሁን ይሄ እነዚህን አራት ነገሮች ማንሳት ያስፈለገው ለምንድን ነው ቢባል እንደ ፊደል የነገረ ማርያም ትምህርት በቤተ ክርስቲያን የመጀመሪያ ሁሉ ነገር መሰረት ተደርጎ ነው የሚሰጠው የነገረ ማርያም ትምህርት። የእመቤታችን የቅድስት ድንግል ማርያም ስጋ፣ የእመቤታችን ማንነት፣ የእመቤታችን ህላዌ፣ የእመቤታችን ኑሮ፣ የእመቤታችን ሕይወት ፊደል ተብሎ ይጠራል። ለምሳሌ በቀላሉ ምሳሌ ስንዘምር እንዲህ ብለን እንዘምራለን። ማርያም ፊደል የሁሉ መማሪያ በንጽህና ተጽፋለችና እያልን እንዘምራለን። የእመቤታችን የቅድስት ድንግል ማርያም ማንነት የመጀመሪያው ፊደል ነው። ይሄ ፊደል ቅርጹ ከተበላሸ፣ ከተሰረዘና ከተደለሰ፣ ከተዘቀዘቀ ንባቡ ይበላሻል። የነገረ ማርያም ትምህርት የተዛባ ከሆነ የነገረ ክርስቶስ ትምህርት የተዛባ ይሆናል። ምክንያቱም ክርስቶስ ከእመቤታችን ተገኝቷል በስጋ። በደንብ አስተውሉ። በስጋ ድንግል ምንጭ ናት። ክርስቶስ ውሃ ከምንጭ ከእመቤታችን ፈልቋል። ድንግል መሶብ ናት። እንጀራ ክርስቶስ፣ ህብስት ክርስቶስ፣ ዳቦ ክርስቶስ ከመሶብ ከእመቤታችን ተገኝቷል። መሶቡ የተበላሸ ከሆነ እንጀራው የተበላሸ ይሆናል።
ህብስቱ የተበላሸ፣ ዳቦ የተበላሸ፣ መሶቡ ንጹሕ ካልሆነ፣ መሶቡ በጭጫን የተወረረ፣ በትል የተወረረ፣ ቆሻሻ፣ ያልጸዳ፣ ንጹሕ ያልሆነ ከሆነ ከመሶቡ የሚገኘውን ህብስት እንጸየፈዋለን። ምንጩ የደፈረሰ ከሆነ ከምንጩ የሚገኘውን ውሃ እንጸየፈዋለን፣ በሽታም ያመጣል። ስለዚህ ምንጩን ጠንቅቀን የምናስተምረው ለዚያ ነው። መሶቡን ጠንቅቀን፣ መብያውን፣ ትሪውን፣ መጠጫውን፣ ስኒውን ጠንቅቀን ንጹሕ እንደሆነ፣ እኛ አይደለንም ንጹሕ ያደረግነው፣ ንጹሕ እንደሆነ አበክረን አጠንክረን የምንናገርበት ምክንያት የተገኘውን ህብስት ከፍታ ለማሳየት ነው። ያ ህብስት የዘላለም ሕይወት ህብስት ነው። ያ እንጀራ የዘላለም ሕይወት እንጀራ ነው። ያ ውሃ የዘላለም ሕይወት ውሃ ነው። ማያልቅ ውሃ፣ ማይነጥፍ ውሃ፣ እየተጠጣ ማይደርቅ ውሃ፣ በልባችን የሚፈስ ውሃ፣ በአእምሯችን የሚጎርፍ ውሃ፣ በነፍሳችን የሚያልፍ ውሃ፣ የሚያለመልመን ውሃ፣ የሚያረጥበን የሚያለሰልሰን ውሃ፣ ፍሬ እንድናፈራ የሚያደርገን ያ ውሃ የተገኘባትን ምንጭ እመቤታችን ጠንቅቀን የምናስተምረው ለዚያ ነው። ስለ ጥንተ አብሶ ስንናገር እመቤታችን ቅድስት ድንግል ማርያም መርገመ ሥጋ መርገመ ነፍስ የለባትም ብለን የምንናገረው ለዚያ ነው። እኛ አይደለንም ከሥጋ መርገምና ከነፍስ መርገም ንጽሕት እንድንሆን ያደረግናት፣ ራሱ እግዚአብሔር አስቀድሞ ስለጠበቃት፣ ነቢዩ ኢሳይያስ እንዲህ ብሎ ስለተናገረ፣ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ አሸናፊ እግዚአብሔር ዘርን ባያስቀርልን ኖሮ ይላል። ምንን ባያስቀርልን ኖሮ? ዘር። እግዚአብሔር ዘር አስቀርቷል። ዘረመል አለ። ኃጢአት እንዳያርፍበት፣ ነውር እንዳያርፍበት፣ የሥጋ መርገም የነፍስ መርገም ያ እንዳያርፍበት ጠብቆ ያስቀመጠው ዘር አለ። ይህን ያደረገው እግዚአብሔር ነው። ተመልክቷል በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 15፣ ምዕራፍ 3 ከቁጥር 15 ጀምሮ የምትመለከቱት በሴቲቱና በእባቡ መካከል፣ በሴቲቱ ዘርና በእባቡ ዘር መካከል ያለው ጠላትነት በትክክል ይሄ ዘር እንዴት እንደመጣ ማሳየት የሚችል። ብዙ ጊዜ እላለሁ፣ ይሄ የብሉይ ኪዳኑ ሐሳብ እንደ ወጣቶች በተለይ የብሉይ ኪዳን መጽሐፍ ቅዱስ ሐሳብ ምንድን ነው ብትባሉ ስለ ተስፋው ዘር ነው የሚናገረው ትላላችሁ። ስለ ተስፋው ዘር ነው የሚናገረው። እንደው መጽሐፍ ቅዱሱን ፍሰቱን ብትመለከቱት የሆነ ቦታ የሆነ ቦታ እየተወ ከዛ ይህንን ዘር ብቻ እየተከተለ ይመጣል መጽሐፍ ቅዱሱ፣ ኦሪቱ፣ ብሉዩ። ለምሳሌ የአዳምና የሔዋንን ታሪክ እነዚህን ከጨረሰ በኋላ ከዛ የአቤልን ከፍታ፣ የአቤልን መስዋዕትነት እነዚህን ይገልጥና በኖህ ጊዜ የቀሩትን እነዚህን ስምንት ነፍሳትን እነዚያን ይናገራል መጽሐፍ ቅዱስ። ከዛ በኋላ የሴምን ዘር ተከትሎ ይሄዳል። አብርሃምን ብቻ፣ ይስሐቅን ብቻ፣ እስማኤልን ጠቆም ያደረገውና ይተወዋል። ከዛ ያዕቆብን ይከተላል። በያዕቆብና በኤሳው መካከል ያለውን ልዩነት ጠቆም ያደረግና ኤሳውን ትቶ መጽሐፍ ቅዱሱ ያዕቆብን ይከተላል። ከያዕቆብ የተወለዱትን 12ቱን ነገድ እስራኤል ይከተላል። ስደታቸውን ይከተላል። የባህሩን መከፈል፣ የመናውን መውረድ፣ የውሃውን ከጭንጫ መፍለቅ፣ የታቦቱን መሰጠት፣ የሥርዓተ መስዋዕቱን መሰጠት እነዚህን ያነሳል መጽሐፍ ቅዱስ። ይረሳቸዋል እነ ኤሳውን ከነጭራሹ። ለምን እንደሆነ ታውቃላችሁ? መጽሐፍ ቅዱስ ለዓላማው ጨካኝ ነው። መጽሐፍ ቅዱስ ለሚፈልገው ነገር ጨካኝ። የሚፈልገው ምንድን ነው ከተባለ ከአብርሃም የተገኘው ዘር፣ የምድር አሕዛብ የሚባረኩበት ዘር፣ መስቀል ላይ የሚቃጠለው ዘር፣ መስቀል ላይ የሚጠመቀው ወይን፣ መስቀል ላይ የሚጋገረው ዳቦ ስንዴ፣ መጽሐፍ ቅዱስ የሚፈልገው እሱ ነው። ክርስቶስ የሚመጣበትን line ነው የሚፈልገው። ይሄ the path of salvation ተብሎ ይታወቃል። በነገረ መለኮት ቋንቋ የመዳን መንገድ ተብሎ ይታወቃል። ያ ዘር እንዴት ነው የመጣው? የብሉይ ኪዳኑ ሐሳብ ራሱ የሚፈልገው ምንድን ነው? ማሳየት የሚፈለገው ምንድን ነው? የነቢያት ትንቢት፣ የነቢያት ድካም፣ የነቢያት ህልምና ራእይ፣ የነቢያት ሱባኤ፣ የነቢያት ተስፋ ምንድን ነው? የነ አብርሃም መናፈቅ፣ ያን ዘመን ታሳየናለህ ወይ ብሎ መጠየቅ ምንድን ነው? የነ መልከ ጼዴቅ መስዋዕት ማቅረብ ምንድን ነው? የመላእክት በሰማይ በአጭር ቁመት በጠባብ ደረት ተወስኖ እንዲያዩት መመኘት ምንድን ነው? የመጨረሻው ክርስቶስ ነው። የዓለም ሁሉ ናፍቆት፣ የዓለም ሁሉ ናፍቆት ክርስቶስ ነው። የትኛው እያንዳንዱን የብሉይ ኪዳኑን የመጽሐፍ ቅዱስ ክፍል ብትመለከቱት ክርስቶስን ታገኙታላችሁ። በእያንዳንዱ verse። Discovering Christ in All Scriptures የሚል መጽሐፍ አንባችሁ የምታውቁ ከሆነ ወጣቶች ወንድሞች እህቶች፣ ክርስቶስን በሁሉም የመጽሐፍ ቅዱስ ክፍል ማግኘት ማለት ነው። በቃ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 እንደጀመራችሁ ስታነቡት የሚነግራችሁ ምስጢረ ሥጋዌ ነው። የሚነግራችሁ ነገረ ክርስቶስን ነው። የሚነግራችሁ ኢየሱስን ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ጉዳዩ የሰማይና የምድር ጉዳይ አይደለም። ይህን መጽሐፍ ቅዱሱን ስታዩት በመጨረሻው አዲስ ሰማይና አዲስ ምድር አየሁ ብሎ ነው የሚገልጠው። ይሄ አዲስ ሰማይና አዲስ ምድር ምንድን ነው? መንግሥተ ሰማያት ምንድን ነው? የዘላለም ሕይወት ነው። ምንድን ነው እርሱ? እርሱም ክርስቶስ ነው። ምክንያቱም የምንበላው እርሱን ነው፣ የምንጠጣው እርሱን ነው፣ የምንለብሰው እርሱን ነው፣ የምንወርሰው እርሱን ነው፣ የምንተነፍሰው እርሱን ነው፣ የምንኖርበት ብርሃን እርሱ ራሱ ነው። ሌላ የለም። እዚያ ተራራ የለም፣ እዚያ ወንዝ የለም፣ እዚያ ሸለቆ የለም፣ እዚያ የኮሪደር ልማት የሚያብለጨልጭ ነገር የለም። ራሱ ክርስቶስ የዘላለም ብርሃን ሆኖ በሙሉነቱ የሚገለጥበት፣ የስጋ ዓይን የማያየው፣ የስጋ ልብ የማይረዳው፣ የስጋ አንደበት የማይገልጠው፣ በስጋ አእምሮ የማይታወቅ፣ ከልብ የተሰወረ፣ ከልብ የተሰወረ ይሄ ብርሃን የተገኘው ከየት ነው? ይሄ ብርሃን የተገለጠው በማን በኩል ነው? ጉዳዩ እሱ ነው። ስለ እመቤታችን ስለ ቅድስት ድንግል ማርያም ስናነሳ ይሄን ነው የምናየው። እመቤታችን ቅድስት ድንግል ማርያም በነቢያት ትንቢት ውስጥ፣ በሱባኤያቸው ውስጥ፣ በሕልማቸው ውስጥ፣ በመስዋዕታቸው ውስጥ አለች። 5500 ዘመን የተጠበቀው እመቤታችን ቅድስት ድንግል ማርያም እስከምትገኝ ድረስ። አሁን ይሄ የእመቤታችን የቅድስት ድንግል ማርያም የእሷ ነፃ ፈቃድ ብቻ አይደለም። አስቀድሞ የተጠበቀው ዘር እመቤታችን ቅድስት ድንግል ማርያም ናት። ትናንትና የጽንሰታ ታሪኳን ስትሰሙ እንደነበረው የቴክታ ጴጥሪቃ ራእይን ትመለከታላችሁ። እምቦሳይቱ እምቦሳይቱን እየወለደች ወይም ጥጃይቱ ጥጃ እየወለደች፣ ጥጃይቱ ጥጃ እየወለደች እስከ ስድስት፣ ከዛ ስድስተኛይቱ ጨረቃ፣ ከዛ ጨረቃይቱ ፀሐይን ስትወልድ የሚል ራእይ ይህን ሰምታችሁ ይሆናል። አሁን አይታችሁት ከሆነ ከበረት ይጀምራል። ከበረት ይጀምራል። ከዛ ከበረት ወዴት ይሄዳል? ወደ ሰማይ፣ ቀጥታ ወደ ሰማይ ይሄዳል። ራእዩን አያችሁት? ከበረት በአንድ ጊዜ ወደ ሰማይ እንዴት መሄድ ተቻለ? ክርስቶስ በበረት ይወለዳል። ምንድነው ግን የሆነው? ክርስቶስ በበረት ሲወለድ ሰማዩ ወደ ምድር መጣ፣ በረቱ ሰማይ ሆነ። በረቱ ጽርሐ አርያም ሆነ። መላእክት አመሰገኑበት። ቅዱስ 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 የሚለው ምስጋና፣ ምድርን የሚያንቀጠቅጣት ምስጋና ከብርሃን ጋር ጎረፈ፣ ከብርሃኑ ጋር ፈሰሰ። ክርስቶስ በበረት ተወለደ። በረቱን ምድሩን ሰማይ አደረገው። መላእክት ተገለጡበት፣ እረኞቹ መጡ፣ ከመላእክት ጋር አመሰገኑ። የሰማይና የምድር መላእክት በእመቤታችን ምክንያት አንድ ሆኑ። ክብርና ምስጋና ለአምላካችን ይሁን። ይሄን አንድነት የሰጠን አምላክ። ከበረት ወደ ሰማይ ራእዩ ሲሄድ ታዩታላችሁ። እንዴት ሆኖ አሁን ስትመለከቱት ጥጃና ጨረቃ ምን አገናኛቸው? ጥጃና ፀሐይ ምን አገናኛቸው? በዘር አይገናኙም። ተመልከቱ። ምንድነው የሆነው? በምስጢረ ሥጋዌ ምንድነው የሆነው? በድንግል ማርያም ማኅፀን ምንድነው የተከሰተው ቢባል በባህሪ የማይመስለን፣ በባህሪ የማይመስለን ማለት እንደኛ የማይራብ፣ እንደኛ የማይጠማ፣ እንደኛ የማይደክም፣ እንደኛ የማይሞት ሩቅ ቃል፣ አካላዊ ቃል መጥቶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደኛ ተራበ። እንደኛ ተራበ። ከብት እንዴት ጨረቃን ይወልዳል? ጥጃ እንዴት ጨረቃን ትወልዳለች? ጨረቃ ፀሐይን ወለደች ቢባል እሺ ይቀራረባሉ፣ በብርሃን በማዕረገ ብርሃን ይቀራረባሉ። ከብት ግን እንዴት ጨረቃን ወለደ ሊባል ይችላል? እንዴት እንዲህ አይነት ራእይ ይታያል? አስደናቂው እኮ ነው የምላችሁ። በድንግል ማርያም ማኅፀን የተከናወነው እዚህ ዓለም ላይ ሆኖ የማየው የማይሆን የማይተካ የማይገለጥ ነው። ማንም ብዙ ጊዜ እላለሁ እኔ የቆምኩበት ቦታ ላይ ነገ ሌላ መምህር ያስተምርበታል። መምህራን ይተካሉ፣ ትውልድ ይተካል፣ እናትነት ይተካል፣ አባትነት ይተካል። በጣም ብዙ ነገሮች ይተካሉ። እናቶች ዛሬ እናቶች እንደሆናችሁት ልጆቻችሁ እናቶች ይሆናሉ። ትውልድ ይቀጥላል። በፍጹም ግን በዚህ ምድር ላይ የማይተኩ ሁለት ነገሮች ናቸው። አንደኛው አምላክነት አይተካም፣ እግዚአብሔርነት አይተካም። ሁለተኛው ደግሞ ወላዲተ አምላክነት ጭራሽ አይተካም። ጭራሽ ነው የምላችሁ። ወላዲተ አምላክነት አይተካም። ጭራሽ ሌላ ሰው ሊሆን አይችልም። እመቤታችን ቅድስት ድንግል ማርያም ልንሆን በማንችልበት ቦታ ነው የቆመችልን። በፈረሰው ቦታ፣ በፈረሰው እናትነት፣ በፈረሰው ሴትነት፣ በፈረሰው ስብዕና፣ በፈረሰው መልክ በኩል፣ በጎሰቆለው ማንነት በኩል ነው የቆመችልን እመቤታችን። በማንችለው፣ በማንቆምበት፣ ተፈልገን በማንገኝበት፣ ሁኑ ብንባል እንኳን ልንሆን በማንችልበት ቦታ እመቤታችን የማይቻለውን ችላ፣ ሔዋን ያልቻለችውን እመቤታችን ችላ፣ ሔዋን በልታ ያመጣችውን ዕዳ እመቤታችን ተርባ ያን ዕዳ ከፍላ ያ ባዶ በሆነው ቦታ እመቤታችን ቆመችልን። ወላዲተ አምላክነት አይተካም። ቤዛነት የሚባለው ይሄ ነው።
ቤዛ ማለት ምትክ ማለት ነው። ቤዛ ማለት ተለዋጭ ማለት ነው። ቤዛ ማለት ተቀያሪ ማለት ነው። ለምሳሌ እኔ አሁን በቆምኩበት ቦታ ፈንጂ ቢኖር፣ ቦምብ ቢኖር፣ እናቴ ትመጣና ለምን ፈንጂ ላይ ይቆማል ልጄ ከሚሞት ብላ እኔን ገፍታ እሷ ፈንጁ ላይ ትቆምበታለች። ስለዚህ እሷ ስለ እኔ ታልፋለች። አያችሁት? ቤዛነት ማለት፣ ምትክነት ማለት አያችሁት? ተለዋጭነት ማለት ያ ፈንጅ የሚፈነዳው ቦምብ ላይ እመቤታችን በቅድስና ቆመችበት። አላቃጠላትም፣ አልገደላትም። ምክንያቱም ንጽሕት ናት፣ ምክንያቱም ቅድስት ናት። የሲና ተራራ ተቃጥሏል። የሲና ተራራ እስከ ዛሬ ድረስ ጥቁር ነው። የሲና ተራራ ነዷል፣ ቀልጧል፣ ተንቀጥቅጧል። እስከ ዛሬ ድረስ ነው የምላችሁ። እመቤታችን እሳተ መለኮትን አቅፋለች፣ ዳሳለች። የድንግልና ጡት አጥብታለች፣ አቅፈዋለች። በደረቷ አቅፋ ስመዋለች። እግዚአብሔርን በእናትነትና በልጅነት ቋንቋ አናግራለች። በፍጹም ይሄ አይተካም፣ በፍጹም። ስለዚህ እመቤታችን በፈረሰው ቦታችን ነው የቆመችልን። ያ ጊዜ ይሄ ነው። በአንድ ጊዜ ከበረት ወደ ሰማይ እንድንሄድ ያደረገን ይሄ ነው። ለምን? ሰማያዊው ዓላማ በምድር ላይ ልንገልጠው በማንችለው መልኩ ቃል ሥጋ ሆነ ተብሎ ተገልጧል። ይሄን ምስጢር አባቶቻችን ለማወቅ በሽበት ወደ መቃብር ወርደዋል። እድሜ ዘመናቸውን ቃል እንዴት ነው ሥጋ የሆነው? ቃል እንዴት ነው ሥጋ የሆነው? ለምሳሌ አሁን የዮሐንስን ወንጌል ብትመለከቱ በመጀመሪያ ቃል ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያው በእግዚአብሔር ዘንድ ነበረ ይልና ቁጥር 14 ላይ ያ ቃል ሥጋ ሆነ ይላል። ምን ማለት እንደሆነ ታውቃላችሁ? በመጀመሪያ ቃል ነበረ ማለት በመጀመሪያ አይራብም ነበር፣ አይጠማም ነበር፣ አይደክምም ነበር፣ አይሞትም ነበር፣ አይያዝም፣ አይጨመጥም፣ የሚነጭ ጺም አልነበረውም። አሁንስ ያ ቃል ሥጋ ሆነ። ስለዚህ ምን ሆነ? ያ ቃል ሥጋ ከሆነ በኋላ ግን የሚገረፍ ሆነ፣ የሚሰቀል ሆነ፣ በጲላጦስ ፊት የሚቆም ሆነ። አይሁድ ገመድ በአንገቱ ላይ አስረው የሚጫወቱበት ሆነ። ለእኛ ሲል መስቀል ተሸክሞ የሚደፋ ሆነ። የሚታይ እርቃን፣ የሚዳሰስ አካል፣ የሚመታ በጥፊ፣ የሚመታ በቡጢ፣ የሚመታ አገጭ እና ፊት ይሄ ሆነለት። ቃል ሥጋ ሆነ ማለት እንደሱ። ልክ ቅዱስ ቄርሎስ በምን መስሎ ይናገራል መሰላችሁ? በብረት መስሎ ይናገራል። ብረቱ እሳት ውስጥ ሲገባ፣ በእሳቱ ሲግል፣ ብረቱ በእሳቱ ምክንያት ቀይ ይሆናል። ከዚያስ የሚቀጠቅጠው አንጥረኛ እንደፈለገ አድርጎ ይቀጠቅጠዋል፣ ቅርጽ ያወጣለታል። ቢፈልግ ማጭድ አድርጎ፣ ቢፈልግ መዶሻ አድርጎ፣ ቢፈልግ ጉጠት አድርጎ ይሰራዋል አንጥረኛው በእሳቱ ምክንያት። ቃል ለምን ሥጋ ሆነ ቢባል እንዲደበደብ ነው፣ እንዲመታ ነው፣ እንዲራብ ነው፣ እንዲጠማ ነው፣ እንዲከሰስ ነው፣ በጲላጦስ ፊት እንዲቆም፣ ወደ ሄሮድስ እንዲሄድ፣ ሊቃነ ካህናቱ እንዲያንገላቱት፣ እንዲመታ፣ ካሳ እንዲከፍል። ስለዚህ ክርስቶስ ቃል ሥጋ ሆነ። ይሄ ነው ከሰማይ ከምድር ወደ ሰማይ የመሄድ ምስጢር ይሄ ነው። በሰማይ ያለው ምስጢር። እንደውም እኔ አንድ የሚገርመኝ የእኛ ሊቃውንት የሚሉት ነገር አለ። አካላዊ ቃል ስጋና ነፍስን ከእመቤታችን ለመዋሃድ ሲመጣ በአምሳለ ሊቀ ካህናት ለቅዱስ ሚካኤል ተገልጦለታል እና ተከትሎታል ይላሉ። ግን አስደናቂ ምን እንደሆነ ታውቃላችሁ? ለመላእክት የሚጠቁመውን ምስጢር ተመልከቱ። ለመላእክት የሚያሳየውን ምስጢር ተመልከቱ። ይሄ ምስጢር ከመላእክት አእምሮ ጭምር እንኳን የተሰወረ እንደሆነ፣ ግን እመቤታችን ከመላእክት ሁሉ ይልቅ በማህፀኗ የወሰነችው ምስጢር እንደሆነ፣ እመቤታችን ከፍጡራን ሁሉ በላይ የምትሆንበት አንዱ ምስጢር ይሄ ነው። እንዴት ያለ ድንቅ ነገር ነው! እንዴት ያለ አስደናቂ ነገር ነው! በዚህ ምክንያት የነገረ ማርያም ትምህርት ከተፋለሰና ከተዛባ የነገረ ክርስቶስ ትምህርት ይፋለሳል። ጥንቃቄ ይፈልጋል። ኦ ድንግል ይላል አባ ሕርያቆስ ሲናገር፣ መፍሪት ለእንተ ይትበላዕ ወመንቅዕት ለእንተ ይሰተይ፣ የሚበላውን ያፈራሽልን ድንግል ሆይ ለአንቺ አንክሮ ይገባል፣ አድናቆት ይገባል፣ እጹብ እጹብ መባል ይገባሻል። የሚጠጣውን ያመነጨሽልን ድንግል ሆይ ለአንቺ አድናቆት ይገባል። ይሄ ንጹሕ ውሃ፣ ይሄ ንጹሕ መጠጥ፣ ይሄ ንጹሕ ምግብ ከአንቺ ተገኝቷል። ማንም ሊያስገኝልን የማይችለውን ምግብ ሰጥተሽናል። ስለዚህ አባ ሕርያቆስ እንወድሻለን እያለ ይገልጣል። ማርያም ሆይ ስለዚህ ነገር እናከብርሻለን፣ እንወድሻለን። በዚህ ምክንያት የእመቤታችን የቅድስት ድንግል ማርያም ፊደል ማንነቷ ፊደል ተብሎ ይጠራል። በጣም አስደናቂውን ነገር ልንገራችሁ። ፊደል ሲገጣጠም ቃል ይሆናል። ፊደል ሲገጣጠም ምን ይሆናል አልኳችሁ? ቃል ይሆናል፣ ንባብ ይሆናል። አሁን እኛ ያገኘነውን ንባብ ልንገራችሁ። ፊደል ሲገጣጠም ማለትን ማለት ነው ቃል መጣ። ለምሳሌ እኔ አሁን ይህን የምናገረውን ድምፅ ጽፌ ብሰጣችሁ የሚዳሰስ ይሆናል፣ የምታሸቱት ይሆናል፣ የምታዩት ይሆናል። አሁን በጆሮአችሁ ብቻ ነው የምትሰሙት። የምናገረውን አታዩትም፣ የሚወጣውን ቃል አታዩትም። መዳሰስ አትችሉ፣ ማሽተት አትችሉ። ጽፌ ለእያንዳንዳችሁ በወረቀት ብሰጣችሁ አንደኛ ፊደሉን ታዩታላችሁ፣ በንባቡ ታዩታላችሁ የተናገርኩትን ቃል። ሁለተኛ በወረቀቱ አማካኝነት ትዳስሱታላችሁ። ሶስተኛ በቀለሙ በወረቀቱ አማካኝነት ታሸቱታላችሁ። በአምስቱ የስሜት ህዋሳቶቻችሁ ፊል ታደርጉታላችሁ። ድምፅ ነበር፣ ቃል ነበር። ከዛ ግዝፌ የሰጠኋችሁ ቃል ምን ይፈልግ ነበር? መገለጫ ይፈልግ ነበር፣ መታያ ይፈልግ ነበር። ከዛ ይሄ መገለጫ ምን ሆነ? የእመቤታችን የቅድስት ድንግል ማርያም ስጋ፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ቃል ስጋ ሆነ፣ ተነበበ። ተነበበ። ማን ተብሎ ተነበበ? በደንብ ስሙ። ምን ተብሎ ተነበበ? አማኑኤል ተባለ። እስኪ በሉ ሁላችሁም አማኑኤል በሉ። አማኑኤል በሉ። ንባብ። አሁን ንባብ አገኘ። ፊደል አለን። ፊደል ማን ነው? የእመቤታችን የቅድስት ድንግል ማርያም ስጋ፣ የእመቤታችን የቅድስት ድንግል ማርያም ማንነት። ከዛ ቃል መጣ፣ ከእመቤታችን ስጋን ነፍስን ነሳ። ከዛ ምን ሆነ? ተዋሃደ፣ ቃል ስጋ ሆነ። ከዛስ ምን ሆነ? ተነበበ። ተነበበ። ሲነበብ ምን ተብሎ ተነበበ? አማኑኤል ተባለ። አማኑኤል የሚል ንባብ አገኘን፣ እንተረጉማለን። ፊደል፣ ንባብ፣ ትርጓሜ፣ ምስጢር ነው ያልኳቸው። እነዚህ አራት ነገሮች ተነበበ፣ አማኑኤል ተባለ። አማኑኤል ማለትን ማለት ነው እግዚአብሔር ከኛ ጋር፣ ትርጉም አገኘ፣ ትርጓሜ አገኘ። ተመልከቱ። አሁን እነዚህ ነገሮች የእመቤታችን የቅድስት ድንግል ማርያም ማንነት ባይኖር ወይም እመቤታችን ቅድስት ድንግል ማርያም ባትገኝ ምን ሊሆን ይችል ነበር? እነዚህን በጥንቃቄ መስማት አለባቸው። እግዚአብሔር ሌላ ሰው ማዘጋጀት አይችልም ማለታችን አይደለም። ግን ከፍጡራን ወገን ንጽሕት ሆና ቅድስት ሆና ልዩ ሆና የተገኘችው እመቤታችን ናት። በነገራችን ላይ በመጽሐፍ ቅዱስ መላእክት ለረጅም ሰዓት ያነጋገሯት እመቤታችን ብቻ ናት። ድንግል ማርያም ብቻ ናት። ከመላእክት ጋር ረጅም፣ ለምሳሌ አሁን የዮሐንስን ራእይ ብትመለከቱ ወንጌላዊ ቅዱስ ዮሐንስ ከመላእክት ጋር ረጅም ሰዓት አውርቷል። ግን በራእይ ነው። በምንድን ነው አልኳችሁ? በራእይ ነው ዮሐንስ ከመላእክት ጋር የተነጋገረው። እመቤታችን ቅድስት ድንግል ማርያም ግን በራእይ አይደለም፣ በቀጥታ። እንዲያውም ወንጌሉ ጠንቅቆ ሲጽፍ መልአክ እርሷ ወዳለችበት ገባ። ቦአ መልአክ ኀቤሃ፣ መልአክ እርሷ ወዳለችበት ገባ። ሲጨርስስ ንግግራቸውን ሲጨርሱ መልአኩ ከእርሷ ሄደ ብሎ ነው የሚጨርሰው። ምን ማለት እንደሆነ ታውቃላችሁ? መላእክት ወደ እርሷ ሲመጡ፣ መላእክት ከእርሷ ሲሄዱ ልክ እኔ እናንተን እንደማያችሁ እናንተ እኔን እንደምታዩ ታያቸዋለች። ለምን እንደሆነ ታውቃላችሁ? እመቤታችን ከማዕርገ መላእክት በላይ ናት። ከመላእክት ደረጃ በላይ ናት። ለሌሎቹ ሲገለጥ እንዴት ነበር መልአክ የሚገለጠው? እንደ እሳት ነበር የሚገለጥላቸው። እልም ነበር የሚለው፣ ብቅ ነበር የሚለው። መላእክት ለተገለጠላቸው ነቢያት ሁሉ ቅዱሳት መጽሐፍቱን ብትመለከቱ ለምሳሌ ለዘካርያስ ድንገት ወአስተርአዮ መልአከ እግዚአብሔር እንተ የማነ ምሥዋዕ ይላል። በመሰዊያው በቀኙ በኩል የእግዚአብሔር መልአክ ተገለጠለት። ከዚያስ ዱዳ አድርጎት ነው የሄደው። አንደበቱን ዘግቶት ነው የሄደው። መላእክት ሲገለጡ ለብዙዎቹ እንደዛ ነው። ይሄ ብቻም አይደለም። መላእክት ሲገለጡላቸው ብዙዎቹ ይፈራሉ፣ ይደነግጣሉ። አንዳንዶቹ እንደ በድን ይሆናሉ። እመቤታችን ግን በመልአኩ አይደለም የደነገጠችው፣ በንግግሩ ነው የደነገጠችው። ከቃሉ የተነሳ ነው የሚለው። ርእያ ደንገጸት እምቃሉ ነው የሚለው። ከቃሉ የተነሳ ደነገጠች፣ ከመልአኩ ግርማ የተነሳ አይደለም የሚለው። ለምን አልደነገጠችም? በመልአኩ? መልአኩ ከእርሷ በታች ነው በማዕረግ። ምክንያቱም እመቤታችን የፍጡርነትን የቅድስና ጥግ ነው ያሳየችው። አምላክ አይደለችም፣ ፈጣሪ አይደለችም። እንደ አምላክም አይደለም የምናያት። የአምልኮ ስግደትም አይደለም የምንሰግድላት፣ የባህሪ ስግደትም አይደለም፣ የአምልኮ ምስጋናም አይደለም የምንሰጣት፣ የባህሪ ምስጋናም አይደለም የምናቀርብላት፣ የጸጋ ነው። ግን የፍጡርነትን የቅድስና ጥግ የሰው ልጆችን የመጨረሻ መልክ ያሳየችን እመቤታችን ነው። መቅድመ ተአምረ ማርያም ላይ የምትሰሙት አለ አይደል? ሁልጊዜ የእመቤታችን መልኳ የማንን መልክ ይመስላል ነው የምንለው? የአምላክን መልክ ይመስላል። ሀሳቧ እንደማን ሀሳብ ነው? አስደናቂ እኮ፣ እንደ እግዚአብሔር ሀሳብ፣ እንደ አምላክ ሀሳብ። ተመልከቱ፣ አእምሮዋ በእግዚአብሔር ዘንድ ተፈትሾ ያለፈ። ለምሳሌ ለውሻ ስታጠጣ ታዩዋታላችሁ። አሁን እነዚህ ታሪኮች ቀላል ይመስላሉ።
አንዳንዱ ያው መጽሐፍ ቅዱስ ላይ ስለሌለ ይላል። በነገራችን ላይ የእመቤታችን የቅድስት ድንግል ማርያም እናት አባት ሐናና ኢያቄም መጽሐፍ ቅዱስ ላይ አልተጻፉም። ግን እንደው መጽሐፍ ቅዱስ ላይ እመቤታችን እናትና አባት ስላልተጻፉ እመቤታችን እናትና አባት የላትም ማለት ነው? ተመልከቱ፣ አልተወለደችም ማለት ነው። የኔና የእናንተ እዚህ መሰባሰብ መጽሐፍ ቅዱስ ላይ የለም። ዛሬ ነሐሴ 8 ቀን ነሐሴ 9 ቀን በቅድስት ማኅደረ ስብሐት ቅድስት ልደታ ለማርያም ተሰብስበዋል የሚል መጽሐፍ ቅዱስ ላይ የለም። ወንጌል ላይ የለም። ወንጌል ላይ መጽሐፍ ቅዱስ ላይ ስለሌለ እኔና እናንተ እዚህ አልተገኘንም ማለት ነው። ሁሉም ነገር መጽሐፍ ቅዱስ ላይ ተጽፎ እንዲገኝ ማሰብ በጣም ሞኝነት ነው። የእመቤታችን የቅድስት ድንግል ማርያም ትንሣኤዋ፣ ዕርገቷ መጽሐፍ ቅዱስ ላይ ያልተጻፈ የሚላችሁ ሰው ይኖራል። መሞቷስ ተጽፏል። አንዳንድ ነገሮች biblical በሆነ logic ማየት ያስፈልጋል። መጽሐፍ ቅዱሳዊ በሆነ አመክንዮ ሁሉም ነገር እንዲጻፍ አንጠብቅም እና አንዳንዴ ጥንቃቄም ጭምር ያስፈልጋል። የእመቤታችን የቅድስት ድንግል ማርያም ማንነት ለውሻ ስታጠጣ፣ ለእንስሳ ስታዝን፣ ለአራዊት ስታዝን፣ ለፍጥረት ለስነ ፍጥረት ባላት አመለካከት እመቤታችን ቅድስት ድንግል ማርያም ተመርጣለች። ለውሻ አዝናለታለች። ልብ በሉ፣ እንኳን ለውሻ ማዘን ይቅርና ለሰው ማዘን በጠፋበት ዓለም፣ እርስ በርስ መተዛዘን በጠፋበት ዓለም፣ ወንድም ለወንድሙ በማያዝንበት ዓለም፣ ወንድም ወንድሙን በሚገርፍበት ዓለም፣ ወንድም ወንድሙን በሚገልበት ዓለም ተመልከቱ። ለውሻ ማዘን፣ ለውሻ መራራት፣ ለፍጥረት መራራት፣ ለፍጥረት በጎ ነገር ማሰብ፣ ያውም ደግሞ እግዚአብሔር የሰጠውን ውሃ እግዚአብሔር ለፈጠረው ፍጥረት ለራሱ ይገባዋል ብሎ ልክ እንደ እግዚአብሔር መመገብ ማሰብ፣ ይሄ አንዱ ለእናትነት ካበቃት ምስጢር እና የእመቤታችን የቅድስት ድንግል ማርያም አይምሮ የተለየ ነው። ለምሳሌ አሁን በምስጋናዋ የተናገረችው ቃል አለ። ተአብዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን ከፍ ታደርገዋለች፣ ሰውነት እግዚአብሔርን ታላቅ ታደርገዋለች እያለች ያመሰገነችው ምስጋና ሰውነቷ በእርግጥም እግዚአብሔር የከበረበት ሰውነት፣ ንጹሕ የሆነ ነውር የሌለበት፣ ዕዳ በደል የሌለበት፣ ለእግዚአብሔር ፈቃድ ብቻ የተቃጠለ ማንነት፣ ለእግዚአብሔር ፈቃድ ብቻ የተኖረ። ይህንን ወንጌል እንዲህ ብሎ ይገልጣል። የሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ ሁልጊዜ የሚጠቀስ በነፍስሽ ምን ያልፋል? ሰይፍ ያልፋል ተብሎ የተገለጠ ቃል። በነፍስሽ ሰይፍ ያልፋል። አሁን ሰይፍ የሚባለው በቁሙ እመቤታችን ቅድስት ድንግል ማርያምን የቆረጣት ሰይፍ አለ ማለት አይደለም። ነገር ግን ሰይፍ የተባለው አንዱ የእግዚአብሔር ፈቃድ ነው። ሰይፍ የተባለው የእግዚአብሔር ፈቃድ ይቆርጣል። የእግዚአብሔር ቃል ይቆርጣል፣ ይለያል። ቅዱስ ጳውሎስ እንደተናገረው ዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሁለት አፍ እንዳለው ሰይፍ ነው፣ መንፈስን የሚወጋ አይምሮን ሁሉ የሚያልፍ ነው። የእግዚአብሔር ቃል እሱ ነው፣ ይቆርጣል። እመቤታችን ቅድስት ድንግል ማርያም ዘመኗን ሙሉ ለእግዚአብሔር ጊዜዋን፣ ሰውነቷን፣ ማንነቷን ሰጥታለች። ዘመኗን ሙሉ፣ እድሜዋን ሙሉ፣ እድሜዋን ሙሉ። በነገራችን ላይ ማርያም የሚለው የስም ትርጓሜ ራሱ በተለይ የቋንቋ ሊቅ የሆኑት አለቃ ኪዳነ ወልድ ክፍሌ ለሃይማኖት አይጠቀሱም፣ ለቋንቋ ይጠቀሳሉ። ማርያም የሚለውን ሲተረጉሙ ማር ማለት መራራ ማለት ነው ይላሉ በዕብራይስጥ ቋንቋ። ያም ማለት ዘመን ማለት ነው ይላሉ። ማር ማለት ምን ማለት ነው አልኳችሁ? መራራ። ያም ማለት ዘመን ማለት ነው። ዮመ ሰፈረ፣ ቆጠረ፣ ቀመረ። ዮም ማለት ዛሬ 24 ሰዓት፣ ዕለት፣ ዘመን ማለት ነው ብለው ይተረጉሙታል። የኔታ ዮሐንስ አሉ አይደለም? አለቃ ኪዳነ ወልድ ክፍሌ። ማር ማለት መራራ። ለምሳሌ ኦሪት ዘጸአት ምዕራፍ 15 ቁጥር 23 ላይ ብትመለከቱ የማራ ውሃ የሚል ታገኛላችሁ። ማራ ማለት መራራ ማለት ነው። ያ ውሃ ሲጠጡት በጣም ስለመረራቸው ስለጎመዘዛቸው በዚያ ምክንያት ስፍራውን ማራ ብለው ጠሩት። ውሃውን ደግሞ የማራ ውሃ ብለው ጠሩት። የሚመር ውሃ፣ የማይጣፍጥ ውሃ፣ የሚጎመዝዝ ውሃ ማለት ነው። ማር ማለት መራራ ማለት ነው። ያም ማለት ዘመን ማለት ነው። በተገናኝ ማርያም ማለት መራረ ዘመን ማለት ነው። ዘመኗ መራራ የሆነ ማለት ነው። ሕይወቷ መራራ የሆነ ማለት ነው። አኗኗሯ መራራ የሆነ ማለት ነው። እድሜዋን ሙሉ በመራራ ዘመን ያለፈች ማለት ነው። ይህ ስም ለመጀመሪያ ጊዜ የተሰጠው ለሙሴ እህት ማርያም ነው የተሰጠው። የመጀመሪያ የተጠራችው የሙሴ እህት ናት ማርያም። ማርያም በተወለደችበት ዘመን ማርያም ተብላ የተጠራችበት ምክንያት ወንድ ልጆች ይገደሉ የነበረበት ዘመን፣ እስራኤላውያን ጡብ እየተሸከሙ ፒራሚድ እየተጫናቸው ይሞቱበት የነበረበት ዘመን፣ ሕፃናት እየተረገጡ ጭቃ እያቦኩ የተወለዱ ልጆች እዚያው እየተቦኩ የፒራሚድ መስሪያ የሆኑበት የነበሩበት ዘመን ነው። የእስራኤል ደም እንደ ደመ ከልብ የሆነበት፣ እንደ ውሃ የሆነበት፣ የተናቀበት፣ እስራኤላውያን እጅግ አብዝተው ባሪያ የነበሩበት ዘመን ነበር። ያኔ ዕብራውያን ሴቶች ወንድ ነው የምንወልደው ወይስ ሴት ብለው ይጨነቁበት የነበረበት ዘመን ነው። እና የሙሴ እናት የማርያም እናት ማርያምን ስትወልዳት ዞር ብላ ተመለከተቻት። እንዳሁኑ አልትራሳውንድ የለም። ወንድ ይሁን ሴት ይሁን አይታወቅም። ምናልባት በእርግጫው በምኑ እናቶች ከልምድ ካላወቁት በስተቀር አይታወቅም። ወንድ ነው ሴት ነው የሚወለደው የሚለው ቴክኖሎጂ የለም። ስለዚህ ይጨነቃሉ። እና ልክ ማርያም ስትወለድ እናቷ ዞር ብላ ተመለከተቻት። ሴት ናት፣ ሴት ናት። ሴት መሆንሽ መልካም ነው። ወንድ ቢሆን ኖሮ ዓይናችን እያየ ይገደል ነበር። ግን የተወለድሽበት ዘመን ክፉ ነው። የተወለድሽበት ዘመን ጭንቅ ነው። ስለዚህ ስምሽ ማርያም ይሁን ብላ ስሟን ማርያም አለቻት። ዘመኗ መራራ ነው ስትል ደግሞ አስደናቂው ማርያም የሙሴ እህት በተወለደችበት ዘመን የነበረው ሁሉ እመቤታችን በተወለደችበት ዘመን ነበር። እና ማርያም ከማርያም፣ ሙሴ ከክርስቶስ፣ ግብፅ ከግብፅ ይነጻጸራል። ግብፅ ከሲኦል ጋር፣ ግብፅ ከመቃብር ጋር፣ ግብፅ ከዚህ ዓለም ጋር ይነጻጸራል። የሙሴ እህት ማርያም የእመቤታችን የቅድስት ድንግል ማርያም ምሳሌ ሆና ትጠቀሳለች። በሙሴ እህት ማርያም ጊዜ የሚወለዱ ዕብራውያን ወንድ ልጆች ይገደሉ እንደነበረ ሁሉ እመቤታችንም ጌታን በወለደችበት ጊዜ 144,000 ወንዶች ተገድለዋል። ወንዶች ተገድለዋል። የሙሴ እህት ማርያም በተወለደችበት ዘመን በግብፅ መከራ እያዩ ስቃይ እያዩ እንደነበረ ሁሉ እመቤታችንም ጌታን ይዛ በግብፅ አሸዋ ተንከራታለች። ስለዚህ ዘመኗ መራራ ነው። ዘመኗ፣ ሕይወቷ፣ አኗኗሯ መራራ ነው። ይሄ ስም ማርያም የሚለው ስም ለእኛ ይጣፍጣል፣ ለእሷ ግን የስቃይ ስም ነው። የመስዋዕትነት ስም ነው። ካሳ የመክፈል በልኳ፣ በክርስቶስ ልክ አይደለም ያልኩት፣ ካሳ የመክፈል በልኳ የሴትነትን ዕዳ የመክፈል ልክ ነው ማርያምነት፣ የሴቶችን ዕዳ የመክፈል። ከዚያ በኋላ ነው በነገራችን ላይ እመቤታችን ከመጣች በኋላ ነው ሴቶች የጌታን የልብስን ጫፍ የመንካት መብት ያገኛችሁት። ይሄን ታውቃላችሁ። የጌታን የልብስ ጫፍ ነው የምላችሁ። በብሉይ ኪዳን ምን አይነት ስርዓት እንደነበረ ልንገራችሁ። ወርሃዊ ልማድ ላይ ወይም በግልጽ ቋንቋ የወር አበባ ላይ የሆነችን ሴት የልብሷን ጫፍ የነካ ሰው እስከ ማታ ድረስ የረከሰ ነው። የልብሷን ጫፍ የነካ ሰው፣ እሷን አይደለም እምላችሁ፣ የልብሷን ጫፍ የነካ ሰው እስከ ማታ ድረስ የረከሰ ነው። ይሄ በብሉይ ኪዳን። በአዲስ ኪዳን እመቤታችን ቅድስት ድንግል ማርያም ከመጣች በኋላ፣ ክርስቶስ ከእመቤታችን ከተወለደ በኋላ በጥንተ ስብከቱ ለመጀመሪያ ጊዜ ያሳየው ምን እንደሆነ ታውቃላችሁ? የልብሷ ጫፍ የማይነካ የነበረችዋ ሴት የልብሱን ጫፍ እንድትነካ ፈቀደላት። ክብርና ምስጋና ለአምላካችን ይሁን። አመስግኑ፣ አመስግኑ። የልብሷ ጫፍ የማይነካ የነበረች ሴት፣ ያቺ ሴት ምን አይነት ሴት ናት? 12 ዓመት ሙሉ ደም ከማህፀኗ ይንጠባጠብባት የነበረችዋ ሴት። ያቺ የልብሷ ጫፍ መነካት አለመነካት ብቻ አይደለም፣ እሷ የሄደችበት መንገድ ደም ምልክት ስላለው ሰዎች የማይሄዱበት መንገድ፣ እገሊት በዚህ አልፋለች የሚባልበት መንገድ፣ ሰዎች ሁሉ እየሸሹ እንዳትነካቸው እንዳይነኳት እየሸሹ የሚሄዱባት ያቺ ሴት የተፈቀደላት የልብሱን ጫፍ እንድትነካ ነው። ሌላ ሁሉ የልብሱን ጫፍ አልነካም፣ እየገፋው ነበር የሚያልፈው። እሷ ግን የልብሱን ጫፍ ነካች። አስደናቂው ይህ አይደለም። የልብሱን ጫፍ መንካቷ ብቻ አይደለም የነካቸው፣ የልብሱን ጫፍ ብቻ አይደለም የነካቸው፣ አምላክነቱን ነው የነካቸው፣ እግዚአብሔርነቱን ነው የነካችው፣ ፈጣሪነቱን ነው የነካችው። የነካቸው አይምሮውን ነው የነካችው። ለምን ቢባል በወንጌል እንደተጻፈው፣ በተለይም በማርቆስ ወንጌል ምዕራፍ 5 ከቁጥር 30 ጀምሮ እንደተጻፈው ማነው የነካኝ? ኃይል ከኔ ሲወጣ ታውቆኛል ብሎ ነው የገለጠው ጌታ። የልብስ ጫፍ ተነክቶ እንዴት ኃይል ይወጣል? ሳትገፋው አካሉን ሳትነካው የልብሱን ጫፍ ብቻ ነክታ ኃይል እንዴት ከእርሱ ወጣ ቢባል የነካችው እርሱን ነው፣ የልብሱን ጫፍ ብቻ አይደለም። ከዛ እኔ በጣም የሚገርመኝ እሷ ፈርታ ማነው የነካኝ እያለ ሲናገር ፈርታ መታ እየተንቀጠቀጠች በፊቱ ትወድቃለች፣ በፊቱ ድፍት ትላለች። ሊገልጣት ነው የፈለገው። እምነቷ እንዲገለጥ ፈለገ። የሴትነት ክብር እንዲገለጥ ፈለገ።
የሴት ልጅ ጥበብ እንዲገለጥ ፈለገ። የሴቶች ኃይል እንዲገለጥ ፈለገ። ከዛስ እንዲህ ነው ያላት ጌታ ልጅቷን፣ ልጄ ሆይ ነው ያላት። በነገራችን ላይ በየትኛውም የመጽሐፍ ቅዱስ ስፍራ፣ የወንጌል ስፍራ ጌታ ይህንን ቃል ተጠቅሞት አያውቅም። ልጄ ሆይ አላት። ምን ሆይ አላት? ልጄ ሆይ። የትም ቦታ አታገኙትም ነው የምላችሁ። ለመጀመሪያ ጊዜ ነው ልጄ ብሎ የጠራው ይችን ልጅ ብቻ ነው። ልጄ ሆይ ብሎ ለምን ጠራት ቢባል ሴት የተገፋች ነበረች። አሁን ልጅነትን እንደሰጠ አሁን ያቺ ሔዋን የሔዋን እናት የተባለችው የበለሱን ፍሬ በልታ የተረገመችው ያቺ ሴት እዳዋ እንደተደመሰሰላት፣ ታሪኳ እንደተቀየረላት፣ የልጅነት ኃይል፣ የልጅነት ስልጣን፣ የልጅነት መብት እንዳገኘች፣ እኩል እንደሆነች ከወንድ ጋር እኩል መንግሥተ ሰማያት እንደምትወርስ፣ እኩል የዘላለም ሕይወትን እንደምትወርስ፣ እኩል እንደምታገለግል፣ አገልግሎቷ እኩል ከክህነት ጋር እንደሚቆጠርላት ለማሳየት ነው። በነገራችን ላይ ሴቶች ካህን አትሆኑ። ካህን የማትሆኑት ክህነት ስለማይገባችሁ አይደለም። በደንብ ልብ ብላችሁ ያልተፈቀደ ነገር ሁሉ የማይገባ ነው ማለት አይደለም። ያልተፈቀደ ነገር ሁሉ የማይገባ የማይመጥን ነው ማለት አይደለም። ለክህነት እናንተ ታንሳላችሁ ማለት አይደለም። ለፓትርያርክነት እናንተ ታንሳላችሁ ማለት አይደለም። ከተፈጥሮ አንጻር ጌታ ይህንን ስላልሰጠን ከጌታ የተቀበልነው ማርያም መግደላዊትን ሳይሆን ጴጥሮስን ስለሾመ። ሴቶችን በክህነት ቢሾማቸው ኖሮ ምን ይፈጠር ነበር? ሴቶች ወርሃዊ ልማድ አላቸው። ከ30ው ቀን ውስጥ የሚቸገሩባቸው ቀናት ብዙ ናቸው። ሴት በመውለድ ትድናለች ብሎ ቅዱስ ጳውሎስ እንደተናገረው ካህን እንድትወልድ፣ ፓትርያርክ እንድትወልድ፣ ጳጳስ እንድትወልድ፣ የሀገር መሪ እንድትወልድ፣ እንድታሳድግ፣ እናት እንድትሆን፣ የሁሉ የበላይ የፓትርያርኩ እናት እንድትሆን ነው ለሴቶች ስልጣን የሰጠው። ከፓትርያርክነት ይበልጣል እናትነት። አንዳንድ ነገሮች ያልተረዳናቸው ብዙ ነገሮች አሉ። በጣም ሴትነት በቤተክርስቲያን እንዴት እንደሚከበር እንድታውቁት እንፈልጋለን። ምእመናን፣ ቤተክርስቲያን ሴት ነው የምትባለው። ቤተክርስቲያን እናት ነው የምትባለው። ዳግሚት ሔዋን እየተባለች ነው የምትጠራው። ይህን እናትነት የእናትነትን ጥግ የእናትነትን ልክ ያሳየችን ደግሞ እመቤታችን ቅድስት ድንግል ማርያም ናት። እናትነት ምን እንደሆነ የአምላክ እናት ሆና ከዚያስ ለሁላችን ደግሞ መስቀል ስር እናት ሆና ተሰጠች፣ ተሸለመችን። ክብርና ምስጋና ለአምላካችን ይሁን። የእመቤታችን የቅድስት ድንግል ማርያም የእሷ መንከራተት የሴቶችን ታሪክ ቀየረ። ሌላ ብቻ ደግሞ ላሳያችሁ። ልጄ ሆይ እምነትሽ አድኖሻል ይላታል። አሁን ይችን ልጅ ያዳናት እግዚአብሔር ነው ወይስ እምነቷ ነው? በጣም አስደናቂ ነው። እምነት ማለት ምእመናን፣ እምነት ማለት የእግዚአብሔርን ስልጣን መጋራት ማለት ነው። ከእግዚአብሔር ጋር አብሮ መፍረድ ማለት ነው። በጣም ነው የሚደንቃችሁ። ብዙ ብዙ ነገር እኛ እንደው ከቅዱሳን አንጻር ያልተረዳናቸው ነገሮች ይኖራሉ። ምእመናን ስታምኑ ከእግዚአብሔር ጋር አብራችሁ ነው የምትሰሩት። አምላክ ነው የምትሆኑት። አውቄ ነው ይህን ቃል የተጠቀምኩት። አምላክ ነው የምትሆኑት። ምን አይነት አምላክ? የጸጋ አምላክ ነው የምትሆኑት። የመጨረሻው በነገረ መለኮት ቋንቋ ቴዎሲስ የሚባለው የሱታፊ አምላክና የሚባለው አምላክነትን መሳተፍ ነው። የጸጋ እግዚአብሔር መሆን። ይህን የደረሰበት ሰው በጣም ጥቂት ነው። በጣም ጥቂት። አማልክት አንትሙ ተብሎ የተገለጠው በልበ አምላክ ዳዊት፣ ጌታም ይህንን ተርጉሞ የገለጠው እናንተ አምላኮች ናችሁ ተብሎ የተገለጠበት ክርስቲያን የእግዚአብሔርን አምላክነት share እንዲያደርግ፣ ስልጣኑን share እንዲያደርግ፣ እንዲጋራ የተፈቀደለት ነው። ከፍታ ግን ይፈልጋል። ስታምኑ ከእግዚአብሔር ጋር ትሰራላችሁ። ይቺ ልጅ ራሷን ፈወሰች። ምን በማድረግ? የልብሱን ጫፍ በመንካት። ምን ብላ? የልብሱን ጫፍ የነካው እንደሆነ እድናለሁ ብላ። ከዚያስ የልብሱን ጫፍ ስትነካ ኔትወርኩ ወዴት ወሰዳት? Connection ኑ ወዴት ወሰዳት? ወደ ራሱ ወደ እግዚአብሔር አምላክነት ወሰዳት። Click አረገችው፣ click አረገችው፣ ዋናውን ቦታ ነካችው። ስለዚህ ምን አላት? እኔ አይደለሁም እምነትሽ አድኖሻል። ይሄ ማለት በሌላ አባባል እሱን አምናለች፣ እሱ ነው የፈወሳት፣ ልክ ነው። ግን ምንሽ ነው ያዳነሽ? እምነትሽ። ልጄ ሆይ ብሎ ገለጠ። የልብሷ ጫፍ የማይነካ ሴት የጌታን የልብስን ጫፍ ነክታ የጌታን ልብ ማግኘት ቻለች። ለሌላ ስፍራ የሉቃስ ወንጌል ምዕራፍ 7 ቁጥር 36 ጀምሮ ይቺ ኃጢአተኛ የተባለችዋ ሴት የጌታን እግር ትነካ ነበር። አስደናቂ ነው። እያችሁ ጫፏ የማይነካ የነበረችዋ ሴት የልብሷ ጫፍ ከተነካ የረከሱ ናቸው ተብለው የነበሩ ሴቶች መጥተው የጌታን የከበረ እግሩን፣ መለኮት የተዋሃደው እግሩን በእንባዋ ማጠብ፣ ሽቱ መቀባት፣ የሴት ታሪክ ተቀየረ። እና ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ይህንን ሲተረጉም እንዲህ ይላል።
ሀሎ ዕዳ ላዕለ ትዝምደ አንስት ይላል። ሴቶች ላይ ዕዳ ነበር ይላል። ከዛስ እመቤታችንን ሲገልጣት ወኮነ ፈዳይተ ዕዳሃ ለሔዋን፣ የሔዋን ዕዳ ከፋይ ሆነች ይላል። በቃ የሔዋንን ዕዳ ከፈለችው እመቤታችን። እንዴት ሆና? ተንከራታ በነፍሷ ሰይፍ አልፎ። ከዛ እስከ እርሷ ቃል ሥጋ ሆነ። ምን ተብሎ ተነበበ? አማኑኤል ተባለ። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ማለት ነው። ፊደል አየን፣ ንባብ አየን። ከዛ ትርጓሜው እግዚአብሔር ከኛ ጋር፣ ምስጢሩስ ምንድን ነው የሚለውን እሱን ላሳይ። አሁን እመቤታችን ለዚህ የተመረጠችበትን ምስጢር አብረን የምንመለከትበት ነው። ጠቀልላለሁ። ንባብ አማኑኤል፣ ከዛ ሲተረጎም እግዚአብሔር ከኛ ጋር። ምስጢሩ ምንድን ነው? እግዚአብሔር ከኛ ጋር ሲባል ምን ማለት ነው? ሁለት ነገሮችን ብቻ ላሳያችሁ። ይሄ ጠንከር ሊል ይችላል። በደንብ ከሰማችሁ ትረዱቻላችሁ። እግዚአብሔር ከኛ ጋር በሁለት ነገሮች ነው ከኛ ጋር የሆነው። በስንት ነገሮች አልኳችሁ? በሁለት ነገሮች። አንደኛው በዝምድና፣ በደንብ ስሙ። እግዚአብሔር ከኛ ጋር የሆነበት ምስጢር አንደኛው በዝምድና፣ ሁለተኛው በአብሮነት። ዝምድና ማለት ምን ማለት ነው? አሁን ቅዱስ ያሬድም ሲገልጣት፣ ቅዱስ ኤፍሬምም ሲገልጣት፣ አባ ሕርያቆስም እመቤታችንን ሲገልጧት ትምክህተ ዘመድነ እያሉ ይገልጧታል። የባህሪያችን የነገዳችን መመኪያ፣ የዝምድናችን መመኪያ እያሉ ይገልጧታል። ለምንድን ነው የዝምድናችን መመኪያ ተብላ የምትገለጠው? አማኑኤል ዘመዳችን ተብሎ የሚገለጠው እንዴት ነው ቢባል ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወንድማችን ተብሎ ተገልጧል። ቅዱስ ያሬድ ይህንን በግልጽ ሲተረጉም በለቢሰ ስጋ ይላል፣ ኮነነ ዘመደ ይላል። እስኪ በሉ በለቢሰ ስጋ በሉ፣ ኮነነ በሉ እስኪ ዘመደ። ስጋን በመዋሃድ ምን ሆነን ማለት ነው? ዘመድ ሆነ። በጣም እኮ የሚገርም እኮ ዘመድ ሆነ። ክርስቶስ እኛን ወንድም ብሎ የጠራበትን ታስታውሳላችሁ? አስቀድሞ በትንቢት መዝሙር 21 ላይ እነግሮሙ ስመከ ለአኀውየ ብሎ ልበ አምላክ ዳዊት በጌታ ተገብቶ ስምህን ለወንድሞቼ እነግራቸዋለሁ። ስምህን ለምኖቼ እነግራቸዋለሁ? ለወንድሞቼ። ይህን ትርጉም የት እንደምታገኙት ልንገራችሁ። የዮሐንስ ወንጌል ምዕራፍ 17 ቁጥር 6 ላይ ራሱ ጌታ ሲጸልይ እንዲህ አለ፣ ወነገርኩ ስመከ ለሰብእ ለእለ ወሀብከኒ እምዓለም፣ ከዓለም ለሰጠኸኝ ሰዎች ስምህን ነገርኳቸው ይላል። የትኛውን ስምህን? አብ የሚለውን ስምህን፣ አባት የሚለውን ስም፣ ይህን ትልቅ ስም፣ ይሄ ዓለም የሚጸናበት ስም፣ ሰማይና ምድር የጸኑበት ስም፣ ውቅያኖሱ የረጋበት ስም፣ መላእክት የሚሰግዱለት ስም፣ አባት የሚለው አብ የሚለው እሱን ስም ነገረ። ስታጠምቁ እንዲህ ብላችሁ አጥምቁ፣ በአብ በወልድ በመንፈስ ቅዱስም አጥምቁ ብሎ በተደጋጋሚ አባቴ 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 እያለ ነገረን። ይሄን ስም አባትነቱን ነገረን፣ አባትነቱን ገለጠልን። ይሄ ስም የሚያቅፍ ስም ነው። ክንፍ ሆኖ የሚያስጠልል ስም ነው። ቤት ሆኖ የሚያኖር ስም ነው። ከብርድ የሚከላከል፣ ሙቀት የሚሰጥ፣ ምግብ የሚሰጥ፣ ልብስ የሚሆን፣ የሚወረስ ርስት የሚሆን ስም ነው። ዝም ብሎ ስም ባዶ ስም አይደለም። ባዶ ስም አይደለም። ይህን ስም ነገረን። ቅዱስ ጳውሎስ ደግሞ እንዲህ ብሎ ተረጎመ። ዕብራውያን ምዕራፍ 2 ቁጥር 13 ላይ ኢየኀፍር አኀውየ ብሂሎቶሙ፣ ወንድሞቼ ማለትን አያፍርም ብሎ ገለጠው። ለምን? አንጽቶናላ፣ ቀድሶናላ፣ በደሙ አጥቦናላ። ስለዚህ በነገር ሁሉ እሱ እኛን እንዲመስል ተገባው። ከዚያ ደግሞ እኛን ወደ እርሱ ከፍታ ወሰደን፣ አባቱን ለእኛ አባት አደረገ። እንዲህ የሚል ቃል ተጽፏል። አሁንም በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ማርያም መግደላዊትን እንዲህ አላት ጌታ፣ ሂጂና ለወንድሞቼ ንገሪያቸው አላት። ሂጂና ለምኖቼ ንገሪያቸው? ለወንድሞቼ ንገሪያቸው፣ ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ወደ አባቴ ብሎ ወደ አባታችሁ፣ አስደናቂ ነው። ወደ አምላኬ ብሎ ወደ አምላካችሁ፣ አባቴ ብሎ የእሱን አባት ለእኛ አባት አደረገ። አምላኬ ብሎ የእኛን አምላክ አምላኬ ብሎ ጠራው። ለምን አምላኬ ጠራ ብሎ ጠራው ቢባል ቅድመ ተዋህዶ ፍጡር የነበረ ስጋን እንደተዋሃደ ለማጠየቅ፣ ከተዋህዶ በፊት ፍጡር የነበረ ስጋን እንደነሳ እንደተዋሃደ ለማጠየቅ አምላኬ ብሎ ጠራው። አምላካችሁ አለ፣ ለእኛ አምላካችን ነውና አባቱን ለእኛ አባት አደረገ። አምላካችንን ለእሱ አምላክ አደረገ። ራሱን ከኛ ጋር ቆጠረ። ክብርና ምስጋና ለአምላካችን ይሁን። አመስግኑት። በነገር ሁሉ፣ በነገር ሁሉ ወንድሞቹን ሊመስል ተገባው።
ደግሞም በኩራችን ስለሆነ፣ የመጀመሪያችን ስለሆነ፣ አስቀድሞ ያረገው የተነሳው እሱ ስለሆነ፣ በሰማይ የሚጠብቀን እሱ ስለሆነ፣ በኪሩቤል ጀርባ ተቀምጦ የሚጠብቀን እሱ ስለሆነ በኩራችን ነው። እኛ ወደዚያ እንድንሄድ ነው የምንጠበቀው። በነገር ሁሉ ወንድሞቹን ሊመስል ተገባው፣ ዘመዳችን ሆነ። እንደው ይሄ ብቻ ግን አይደለም። ወንድም ሲባል እንደው ቀለል አድርጋችሁ ተራ አድርጋችሁ ደግሞ እንዳትመለከቱት። እርሱ ወንድማችን ብቻ ሳይሆን አባታችን ነው። እርሱ ወንድማችን ብቻ ሳይሆን ሙሽራችን ነው። እርሱ ወንድማችን ብቻ ሳይሆን እናታችን ነው። በጣም ግን የሚደንቀው ወንድማችን፣ አባታችን፣ ሙሽራችን ብቻ ሳይሆን ባልንጀራችን፣ ጓደኛችንም ነው። እኔ በጣም ይሄን ማብራራት ነው በጣም የሚከብደኝ። አሁን እንደዚህ እግዚአብሔርን እንደ ጓደኛችን እንደ ባልንጀራችን አድርገን ስንናገር የእግዚአብሔርን ክብር ዝቅ ያደረግ ነው የሚመስለው ሰው ይኖራል። ግን ራሱ የተናገረው የዮሐንስ ወንጌል ምዕራፍ 15 ላይ ኢይብለክሙ አግብርትየ፣ ባሮቼ አልላችሁም፣ አላ አዕርክትየ አንትሙ፣ ወዳጆቼ፣ ጓደኞቼ ይላችሁ። ክርስቶስ የጴጥሮስ ጓደኛ የጴጥሮስ ባልንጀራ የሆነበት ጊዜ፣ አብሮ የበላበት፣ አብሮ የጠጣበት፣ ተንበርክኮ የጴጥሮስን እግር ያጠበበት፣ የ12ቱን ሐዋርያት እግር ያጠበበት፣ ባልንጀራ የሆነበት፣ ሐዋርያት በሚሰብኩበት በሚያስተምሩበት በየሀገረ ስብከታቸው እንደ ባልንጀራ እየተገለጠ አንዳንድ ጊዜ የመርከብ ካፕቴን እየሆነ ሁሉ በባህር ያሻገራቸው ታሪክ ተጽፏል በስንክሳር። እነ እንድርያስ የመርከብ ካፕቴን የመርከብ ሹፌር ሆኖ ሐዋርያትን ዝም ብሎ እያወራ እንደ እንግዳ ቀስ አድርጎ እያወራቸው ለአገሩ እንግዳ ናችሁ ከየት መታችሁ ነው እያለ እየጠየቃቸው፣ አስደናቂ እኮ ነው። እንደ ባልንጀራ የተገለጠበት ጊዜ። ይሄ ብቻም አይደለም፣ እግዚአብሔር ሁሉን ነገራችንን ያውቃል። እግዚአብሔርን አንዳንድ ጊዜ formal ባልሆነ መንገድ ልናናግረው እንችላለን። መደበኛ ባልሆነ መንገድ ልንወቅሰው እንችላለን፣ ልንከራከረው እንችላለን፣ ልንጠይቀው እንችላለን። እንደውም ይመናል ይሄ ጠዋትና ማታ የምናቀርበው ጸሎት ብቻ እንዳይመስላችሁ እኛን የሚጠብቀን ከእግዚአብሔር ጋር informal በሆነ መንገድ ያወራንባቸው ነገሮችም የሚያግባቡን ነገሮች አሉ። ዝምታ ጸሎት ነው። ለምሳሌ አንድ ሰው መጥቶ እዚህ ቦታ ዝም ቢል እየጸለየ ነው። ዝም ቢል ነው የምላችሁ። መጥቶ ኩርምት ቢል እየጸለየ ነው። እንደዚህ ስላችሁ ያኛውን ጸሎት እንዳትጸልዩ አይደለም፣ ግን እግዚአብሔር እንዴት ባልንጀራችን እንደሆነ እየነገርኳችሁ ነው። በዚህ ሁሉ ፍቅር እግዚአብሔር አስሮናል። ከዚህም በላይ ደግሞ ክርስቶስ ሙሽራ ነው። መስቀል ላይ ራቁቱን ተሞሽሮልናል። ሙሽራት ናት ቤተ ክርስቲያኑ፣ ሙሽሪት ናት።
ራቁቱን የተሰዋላት፣ ራቁቱን የተሞሸረላት፣ ደም ለብሶ ደም ተጎናጽፎ የተሞሸረላት፣ የደም ኪዳን የደም ቀለበት ያሰረላት፣ ራሱን ያረደላት፣ በእሾህ አክሊል የደቀቀላት ክርስቶስ 19,125 ጊዜ መከራ የተቀበለላት፣ ይሄን ታውቁታላችሁ። ድርሳነ ማሕየዊ ይናገራል። 19,125 ጊዜ ክርስቶስ ሲወጋ የእኛን መወጋት የእኛን መገረፍ እየወሰደው ነበር። ለምን? ዘመዳችን ነው። ወንድምህ ሲመታ ታለቅሳለህ። ወንድምህ ሲሞት ታለቅሳለህ። እህትህ ስትሞት ታለቅሳለህ። ቢያማት ታዝናለህ። ምክንያቱም ስጋህ ናት። ክርስቶስ የእኛን መከራ ዘመዳችን ስለሆነ መስቀል ላይ ወሰደው። የእኛን ስቃይ፣ የእኛን ቁስል፣ የእኛን መገረፍ ክርስቶስ ወሰደው። እኔ ተንጠልጥዬ ልገረፍበት በሚገባበት ቦታ ክርስቶስ በእኔ ቦታ ተሰቅሎ የኔን ግርፋት ወሰደው፣ የኔን መርገም ወሰደው፣ የኔን መከራ ወሰደው። መጽሐፍ እንዲህ ብሎ ተናገረ። ገላትያ ምዕራፍ 3 ቁጥር 13 ላይ በመስቀል የተሰቀለ የተረገመ ነው ተብሎ ተጽፏል። ክርስቶስ እኛን ከእርግማን እንዲዋጀን ስለ ሁላችን እርግማን ሆነ ይላል። ስለ ሁላችን እርግማን ሆነ ይላል። ቃሉ የሚከብድ ይመስላል። ግን መስቀል ላይ አንተ ብትሄድ ብታየው ክርስቶስ እንዴት እንደምታየው ታውቃለህ። ዘመድህ ነው፣ ወንድምህ ነው፣ አባትህ ነው፣ ሙሽራህ ነው፣ ባልንጀራህ ነው። ያንተን መርገም፣ ያንተን ሌብነት፣ የኔን ሌብነት፣ የኔን ኃጢአት፣ የኔን ማጭበርበር መስቀል ላይ ተሸክሞ ታገኛለህ። ለምን? ልክ እናት የልጇን መከራ እንደምትሸከመው፣ እሷ ተርባ ለልጇ እንደምታበላው፣ እሷ ተጠምጣ ለልጇ እንደምታጠጣው፣ አባት ስለ ልጁ እንደሚጎብጥ ልክ እንደዛ። አያችሁት ዝምድና፣ አያችሁት ዝምድና። አማኑኤል ማለት ማን ከማ ጋር ማለት ነው? እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ከኛ ጋር የሆነው እንዴት ነው? በዝምድና። አብሮን እንደሆነው በዝምድና በምን አወቅን? መከራችንን ሲወስደው፣ ስቃያችንን ሲሸከመው፣ ጥቁረታችንን ሲወስደው፣ መርገማችንን መስቀል ላይ ሲሸከመው፣ በመርገማችን ሲደቅ አየነው። ስጋው አልቆ አጥንቱ እየተቆጠረ እየቃተተ ሲሞት አወቅነው። 19,125 የመከራ አይነት ሲቀበል በየመሬቱ ሲጎተት
ያውም በአፉ ደፍተው በገመድ ሲጎትቱት አየ ነው። አያችሁ፣ ዘመድ እንደሆነ በዚህ አወቅ ነው። ወንድም እንደሆነ በዚህ አወቅ ነው። አባት እንደሆነ በዚህ ተረዳ ነው። ሙሽራችን እንደሆነ በዚህ አወቅ ነው። እንደሚወደን በዚህ አወቅ ነው። ስለዚህ አማኑኤል ከኛ ጋር ዝምድና። ይሄ ከማን ተገኘ? ከንባብ። ንባብ ከምን ተገኘ? ከፊደል። ፊደል ማንዳት? እመቤታችን ቅድስት ድንግል ማርያም። ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ። ለምን? ንጹሕ ስለሆነች ስጋዋ ነፍሷ ንጹሕ ስለሆነች ቃል ከስጋዋ ስጋን ከነፍሷ ነፍስ ነስቶ ከፍሎ ይዋሃደው ዘንድ የተገባች ስለሆነች በዚህ ምክንያት ንጹሕ ፊደል እንላታለን። ዝምድና። ሁለተኛው አብሮነት ነው። አማኑኤል ማለት ማን ከማ ጋር ማለት ነው? እግዚአብሔር ከኛ ጋር ማለት ነው አልኳችሁ። የመጀመሪያው በምን አልኳችሁ? በዝምድና አልኳችሁ። ዝምድናውን አብራራሁኝ። ሁለተኛ አብሮነት ነው። እየጨረስኩ ነው። አብሮነት ማለትን ማለት መሰላችሁ? ለምሳሌ አሁን ዘመዶቻችን አብረውን አይደሉም። እኔ አሁን ወንድሞች አሉኝ። ወንድሞች አብረውኝ አይደሉም። እዚህ ድፍት ብል ወንድሜ አይደርስልኝም። አማኑኤል ግን ከትንፋሼ ጋር ነው። ከስትንፋሴ ጋር ነው። እኔ ተኝቼ አማኑኤል ከኔ ጋር ነው። አይገርማችሁም? ራሴን ረስቼው እንቅልፍ ይዞኝ ራሴን ረስቼው አማኑኤል አይረሳኝም። እኔ እየበላሁ እየጠጣሁ እየጠገብኩ አማኑኤል የኔን ሰውነት አይተውም። ሚስትህ ትዝ ላትላት ትችላለህ። አያድርገውና ትንፋሽህ አንቆህ ብትሞት ሚስትህ አትደርስልህም። አማኑኤል ግን ከትንፋሽህ ጋር ነው። በሄድክበት ቦታ በሄድክበት ጊዜ በምትሄድበት፣ በምትተኛበት፣ በምትበላበት፣ በምትጠጣበት ከራስህ በላይ ለራስህ አማኑኤል ቅርብ ነው። ክብርና ምስጋና ለስም አጠራሩ ይሁን። አመስግኑት። አብሮነት የሚባለው እነዚያ የኤማሁስን መንገደኞች ታስታውሱታላችሁ፣ ታስታውሷቸዋላችሁ። መንገድ ላይ ፊታቸው እየጠወለገ ሲሄድ አብሯቸው ነበር። ስለ መከራው እያወሩ ሲሄዱ አብሯቸው ነበር። እንዴት እንደሞተ፣ እንዴት እንደተሰቀለ፣ እንዴት መከራው እንደደረሰበት እያወሩ ሲሄዱ አብሯቸው ነበር። ምግብ ሲበሉስ ቁራሹን ሰጥቷቸው ዓይናቸው እንዲፈታ አድርጎ በቁራሹ ጠራቸው። ከዚያስ እስከ መጨረሻው አማኑኤል ከእነርሱ ጋር ሆነ። አማኑኤል እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ በተናገረው ቃል መሰረት ከሁላችን ጋር ነው። አብሮነት የሚባለው ይሄ ነው። እኔ አሁን ለተወሰኑ ደቂቃዎች ከእናንተ ጋር ነኝ፣ እናንተም ከእኔ ጋር ናችሁ። ከተወሰኑ ደቂቃዎች በኋላ እንለያያለን፣ ወደ የቤታችን እንሄዳለን። አማኑኤል ግን ከሁላችንም ጋር ወደ የቤታችን ይገባል። ሌላው ቀርቶ የአማኑኤል ቸርነት የሚገርመው ኃጢአት እየሰራን እንኳን አይለየንም። ይህን ታውቃላችሁ? ስንክደው ካልሆነ በስተቀር፣ ስሙን ስንክድ፣ ኃይሉን ስንክድ ካልሆነ በስተቀር አማኑኤል ከኛ አይለየም። አብሮነት የሚባለው ይሄ ነው። ይሄ ከማን ተገኘ? ከእመቤታችን ከቅድስት ድንግል ማርያም ተገኘ። ይሄ እንዲሆን እመቤታችን ቅድስት ድንግል ማርያም ምን አደረገች? ዋጋ ከፈለች፣ ተንከራተተች። ስለዚህ ስሟ ማር መራራ፣ ያም ዘመን መራረ ዘመን፣ መራረ መዋዕል፣ ዘመኗ መራራ የሆነ ማለት ነው። አንደኛ የመጨረሻው ልንገራችሁና ልጨርስ። ማር ማለት ኮከብ ማለት ነው። ያም ማለት ባህር ማለት ነው። ማርያም ማለት የባህር ኮከብ ማለት ነው። እስኪ በሉ የባህር ኮከብ በሉ። የባህር ኮከብ ማለት ነው። ያችኛዋ የሙሴ እህት ማርያም የባህር ኮከብ ተብላ ትጠራለች በሁለተኛው ትርጓሜ። ለምንድን ነው በሁለተኛው ትርጓሜ የሙሴ እህት ማርያም የባህር ኮከብ ተብላ የምትጠራው ቢባል ልክ ባህሩን እንደተሻገሩት ይዝ ይላችኋል። ማርያም ከበሮውን ብድግ አድርጋ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብላ የባህሩ ጫፍ ላይ ባህሩ ሲከደን፣ ፈርዖን ከነሰራዊቱ ሲሰጥም፣ ጠላት ሲጠፋ፣ ፈረሰኛውንና ባለፈረሱን የጣለ ያሰጠመ እግዚአብሔር ሆይ እናመሰግነዋለን፣ ምስጉን እግዚአብሔር ሆይ እናመሰግነዋለን ብላ በባህሩ ላይ በምስጋና ነግሳበት ነበር። በምስጋና እንደ ኮከብ አብርታበት ነበር። በዚህ ምክንያት የባህር ኮከብ ትባላለች ያቺ የሙሴ እህት ማርያም። ይችኛዋ እናታችን ማርያምስ፣ ይችኛዋ እመቤታችን ማርያምስ የባህር ኮከብ ለምን ትባላለች? በዚህ ዘመን በሐዲስ ኪዳን ባህር ተብሎ በሚጠራ ዘመን ተብሎ በሚተረጎም በዚህ በሐዲስ ኪዳን እንዲህ ብላ አመስግናለች። ከሐዲስ ኪዳን ሴቶች ቀድማ ነፍሴ እግዚአብሔርን ታከብረዋለች ብላ አመስግናለች። ክብርና ምስጋና ለአምላካችን ይሁን። የሐዲስ ኪዳን የመጀመሪያው ምስጋና፣ የሐዲስ ኪዳን የመጀመሪያው ምስጋና በባህሩ ላይ ያበራች ኮከብ፣ በዚያ ዘመን ንጽሕት ሆና የተገኘች ኮከብ፣ አርአያ ሆና ምሳሌ ሆና የተገኘች ኮከብ፣ አብነት የሆነች ኮከብ፣ መምህርት የሆነች ኮከብ፣ በንጽህና የተገለጠች ኮከብ እመቤታችን የባህር ኮከብ ተብላ ትጠራለች።
እነዚህ ትርጓሜዎች ሁሉ በጣም በጥቂቱ የእመቤታችን የቅድስት ድንግል ማርያም ክብርና ማንነት የሚገልጡ ናቸው። አስደናቂ ነው እና ብዙ ሰዓታችን ስለማይበቃ እንጂ የእመቤታችን ስጋ በዕፀ ሕይወት እንዲያርፍ የተደረገበት ምክንያት ራሱ ይሄ ነው። እመቤታችን በምድር ኑራ ለሰማይ እያገለገለች ናት። ቅዱስ ያሬድ ሲናገር እንተ በምድር ስረዊሃ ወበሰማይ አዕጹቂሃ ይላል። ስሮቿ በምድር ናቸው፣ ቅርንጫፎቹ ግን በየት ናቸው? በሰማይ። በቃ የኖረችው ለሰማይ ነው። በምድር የተገኘች፣ ከጋብቻ የተገኘች፣ ከሰው የተገኘች፣ ሰው የሆነች፣ ፍጡር የሆነች፣ ነገር ግን ለፈጣሪ ዓላማ፣ ለእግዚአብሔር ዓላማ የኖረች ናት። በዚህ ምክንያት ለመዳናችን የተመረጠችበት ምስጢር ይሄ ነው። የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። የእመቤታችንን ክብሯ ልዕልናዋን በእውነት ከዚህ የበለጠ እንዲገልጥልን የአምላካችን ቅዱስ ፈቃድ ይሁንልን። እመቤታችን ቅድስት ድንግል ማርያምን አክብረው በሱባኤ በጾም በጸሎት የሚያመሰግኗት፣ ንኢ እያሉ ታጥቀው እመቤታችንን በክብርና በበረከት የሚጠሯት የአባቶቻችን የደጋጎቹ በረከትና ጸሎት ከሁላችን ጋር ይሁን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።